ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንደተለመደው እንግዲህ ከቀኑ በመለስ ደግሞ ሌላ አዳዲስ መረጃዎችን እንዲሁም ደግሞ ያው የሆነው የእግዚአብሔርንም ቃል መልእክት ለእናንተ ለማድረስ ከፓስተር አለማየሁ ጋር በድጋሚ ተገናኝተናል። መስመር ላይ ይገኛል። ከዚች መሸጋገሪያ በኋላ በቀጥታ ከእሱ ጋር ወደምናደርገው ውይይት እናመራለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን ፓስተር መስመር ላይ ይገኛል። እንግዲህ አዳዲስ ነገሮች በየጊዜው በየሰዓቱ በየደቂቃው እየተሰሙ ይገኛሉ። ምን ይሆን ይዞልን የመጣው የሚለውን ከመጠየቄ በፊት በቅድሚያ ሰላምታ አቀርባለሁ። እንዴት አመሸ ፓስተር? ሰላም ነው ወይ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን በድጋሚ ተገናኝተናል። እስኪ መረጃህን ማቅረብ ትችላለህ።
እንግዲህ በህንድ፣ በቻይና በሻንጋይ ወይም ደግሞ የሚደረገው ስብሰባ እንደቀጠለ ነው ያለው። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እና የራሽያው ፕሬዝዳንት ቭላዲሚር ፑቲን የሁለቱ መሪዎች በቻይና ታይጂን ከተማ በተካሄደው የሻንጋይ የትብብር ድርጅት ጉባኤ ላይ ጎን ለጎን ውይይት አድርገዋል። እኔ ውይይቱ የዓለምን ትኩረት የሳበ ነው። የዓለምን ትኩረት የሳበበት ምክንያት ምንድን ነው? አሜሪካ በህንድ ላይ ማዕቀብ ያደረገችው ከሩሲያ ነዳጅና የጦር መሳሪያ ትገዣለሽ፣ የሩሲያን ኢኮኖሚ ለጦርነቱ እየደገፍሽ ነው በሚል ነው። ነገር ግን ሁለቱ መሪዎች በጣም የሚያስደንቅ ስብሰባ ነው ያደረጉት። የመጀመሪያው ስብሰባቸው በጣም የሚገርመው በሩሲያ ፕሬዝዳንት የግል መኪና ውስጥ ለአንድ ሰዓት የቆየ አንድ ለአንድ ማንም ሚዲያም ሰውም አማካሪም ያልገባበት የአንድ ለአንድ ስብሰባ አድርገዋል።
መረጃ ሾልኮ እንዳይወጣ ማለት ነው።
አዎ፣ የአንድ ለአንድ ስብሰባ አድርገዋል። ይሄ ምን አይነት ስብሰባ እንደሆነ ምን እንደሆነ ለማንም ምንም የተባለው ነገር የለም። ነገር ግን ከዛ በኋላ ደግሞ በጠረጴዛ ዙሪያ ሚኒስትሮቻቸው፣ አማካሪዎቻቸው ሁለቱም ባሉበት ስብሰባ አድርገዋል። በዚህ ስብሰባ ላይ ባደረጉት ውይይት በሀገራቱ መካከል ያለው ስልታዊ አጋርነት በተለያዩ ዘርፍ እየጠነከረ መሆኑን አጽንኦት ሰጥተው ተናግረዋል፣ ሰጥተውታል። ሙዲ ከሩሲያ ጋር ላላቸው የኢኮኖሚና ወታደራዊ ግንኙነት ተጠናክሮ እንደሚቀጥል አጽንኦት ሰጥተዋል። በአስቸጋሪ ጊዜ እንኳን ቢሆን ህንድና ሩሲያ ትከሻ ለትከሻ ተደጋግፈው የቆሙ ናቸው ብለዋል። እና ይሄ በተለይ ደግሞ ይሄ ንግግር ማንን የት address ለማድረግ እንደሆነ በግልጽ የሚታወቅ ነው ካሉ በኋላ የኛ የቅርብ ትብብር ለሁለቱ ሀገራት ሕዝብ ብቻ ሳይሆን ለዓለም ሰላም መረጋጋት ጭምር ምሳሌና ቁልፍ ነገር ነው ብለዋል። በእርግጥ ራሽያና ህንድ የረጅም ጊዜ ወዳጅነት ያላቸው፣ ከአሜሪካን በላይ ደግሞ ታሪካዊ የሆነ ትስስሮችም አላቸው። እንግዲህ ይሄ ትስስር ተጠናክሮ እንደሚቀጥል አጽንኦት ሰጥተው ተናግረዋል።
ሁለቱም የኮፕቲክ ኦርቶዶክስ አማኞችም ያሉባቸው ነው።
እና ስለዚህ ምንድን ነው መሰለ ሌላው ምንድን ነው በጋራ በመረጋጋት አብረን መበልጸግ እንችላለን የሚል ነገር አንስተዋል። እና ይሄ ወሳኝ ነገር እንደሆነ አመልክተዋል። ፕሬዚደንት ፑቲን በበኩላቸው ጠቅላይ ሚኒስትር ሙዲን ውዱ ወዳጄ ብለውታል፣ ብለዋቸዋል። ውዱ ወዳጄ ማለት የመከራው ቀን አሁን ኢኮኖሚ ማዕቀብ በተደረገበት ጊዜ፣ በዚህ ቀውጤ ሰዓት ከጎናቸው ህንድ ነች። ከፍተኛውን ነዳጅ የሚገዙት ህንድና ቻይና ናቸው። ተመልከት፣ ህንድ ነዳጅ ብቻ አይደለም፣ የጦር መሳሪያም ከምትሸምተው አሁን ፊቷን አዙራ ከማ ሆኗል? ከሩሲያ ሆኗል። ስለዚህ እነዚህ ነገሮች ሁለቱን አገሮች የበለጠ ያስተሳሰረ ጉዳይ ሆኗል እና ተጨማሪና ስልታዊ አጋርነት ከ15 ዓመት በላይ እንደተሻገረ እንዳለፈ አስተውለው ሁለቱም መሪዎች ከባድ ውይይት በፊት ከባድ ውይይት አድርገዋል። እንግዲህ በአሁኑ ባደረገው ውይይት ያላቸውን የንግድ ትብብር ለማጠናከር ወስነዋል። ይሄ ማለት ምን ማለት ነው? አሜሪካ እርምሽን አውጪ ይመስላል።
አውጪ
የንግድ ትብብር ለማድረግ ወስነዋል። ከዚህም በላይ ደግሞ ከጋራ ኢኮኖሚ ትብብር ባሻገር የጋራ ወታደራዊ ትብብርም አብሮ ለማድረግ አስበዋል። አሁን እንግዲህ መጪው ሌላው ሙዲ ያቀረቡላቸው መጪው ታህሳስ ወር ላይ ለሚካሄደው 23ኛው ጉባኤያቸው የራሽያን ፕሬዚደንት ጋብዘዋል። ሲጋብዟቸው የተናገሩት ነገር እንደው አጽንኦት ሊሰጠው የሚገባ ነው። 1.4 ቢሊዮን የህንድ ህዝብ እርሶን ይጠብቃል። ደስ የሚል አባባል ነው እና ምንድን ነው ድምታው? ወደዛ እንምጣ። ምንድን ነው ይሄ የጋራ ድምታው የሚለው ስትመለከት አሁን የምዕራባውያንን ውድቀት የሚያፋጥኑ ነገሮች ዓለም ላይ እየመጡ ናቸው ያሉት። እነዚህ ደግሞ አለ ምክንያት እየሆኑ አይደለም። በምዕራባውያን በኩል ፀሐይ እየጠለቀ ይመስላል። ምክንያቱም የዓለም የኢኮኖሚ ስርዓት እና እድገት ህንድ በጣም ፈጣን እድገት እያደረገች ያለች ነው። በኢኮኖሚ ተመልከት፣ በኢኮኖሚ በጣም ፈጣን እድገት እያደረገች እና ቻይናም እንደዚሁ በጣም ፈጣን እድገት እያደረገች ያለች ነው። ሩሲያ ደግሞ በዚህ በጦር መሳሪያው ረገድ እጅግ ዘመናዊና የተራቀቁ ሚሳኤሎችንና ድሮኖችን እያመረተች ያለች ሀገር ነች። በኢኮኖሚውም ቀላል አይደለም የምትባለው። ከፍተኛ ነዳጅ ሻጭ ነች፣ የማዳበሪያ ሻጭ ነች፣ የብረት ሻጭ ነች እና ጋዝ ለአውሮፓ የምታቀርብ ነች። አሁን እዚህ ጋር ተመልከት፣ ማንን ስበው ያመጣሉ? ኢራንን ስበው ያመጣሉ፣ ቱርክን ስበው ያመጣሉ፣ ፓኪስታንን ስበው ያመጣሉ። እነዚህ ሀገሮች ደግሞ በተፈጥሮ ሀብትን በማዕድንም የበለጸጉ ሀገሮች ናቸው። ስለዚህ ይሄ አካሄድ ለአውሮፓና ለአሜሪካ አደጋ እየሆነ የመጣ አካሄድ ነው። ቀላል አካሄድ አይደለም።
አይደለም፣ አይደለም።
አሁን በዚህ ስብሰባው ምክንያት እነዚህ ሀገሮች መገናኘታቸውና መወያየታቸው በተለይ ደግሞ ምናልባት ወደፊት እና የፑቲን አውርስን መኪና ውስጥ የተደረገው ስብሰባ፣ አንድ ለአንድ የተደረገው ስብሰባ ምን የሆነ ምን ይመስልሃል?
እንግዲህ በጣም ውስብስብ ነገር ነው የሚመስለኝ እኔ። ለምንድን ነው ይህን ያልኩ? አንደኛ ትንቢታዊ ክስተቶች ፍጻሜያቸውን እያገኙ ባሉበት ሰዓት እንደዚህ አይነት አንድምታ እንዲሁም ቀን ላይ ያነሰዋለሁ ብዬ ነበር እና ያልጠቀስናቸው ጉዳዮች አሉ። ከዚህ ከስብሰባ በኋላ ቻይና ወታደራዊ ትርኢቶችን እንደምታቀርብ በጣም በጉጉት እየተጠበቀ ነው። እዛ ላይ ደግሞ አንድ እንግዳም ይመጣሉ፣
ኪም ጆንግ ይመጣሉ።
ምንድን ነው ይሄ አንደምታ? ይሄ በጣም በጣም ቁልፍ ጥያቄ ነው መሆን ያለበት ለኛ ለክርስቲያኖች።
አዎ፣ አሁን ምን መሰለ፣ ጎራው እየለየ እየለየ እየመጣ ነው። አንድ ለምሳሌ የህንዱ ጠቅላይ ሚኒስትር ያነሱት ነገር ነበረ ከራሽያው ፕሬዚደንት ጋር ሲነጋገሩ እንደው በተቻለ መጠን የዩክሬንና የሩሲያ ጦርነት መቋጫ ቢበጅለት ብለው አንስተዋል። እና ፑቲን ምንድን ነው ያሉት? እኔና ዶናልድ ትራምፕ ምን እንደተስማሙ አይታወቅም። እኔና ዶናልድ ትራምፕ በዚህ ጉዳይ ተስማምተናል ብለዋል።
ይገርማል።
እና ምንድን ነው የተስማሙት?
የምናውቀው ነገር የለም። ዶናልድ ትራምፕ በዚህ ጦርነት ውስጥ እጃቸውን ማስገባት አይፈልጉም። መሳሪያ መሸጥ ግን ይፈልጋሉ። ነጋዴ ስለሆኑ ሚሳይል እሸጥልሻለሁ፣ ምንም እሸጥልሻለሁ፣ በኔቶ በኩል ግዢ ብለዋል። ነጋዴ ናቸው እሳቸው። ነገር ግን ጦርነቱን የጀመራችሁት አንተና ባይደን ስለሆናችሁ ኃላፊነቱን የምትወስዱት ሁለታችሁ ናችሁ። ምዕራባውያንም ኃላፊነቱን ይወስዳሉ ነው ያሉት። ምናልባት ምስጢራዊ ውይይት ያለ ይመስለኛል በፑቲንና፣ ለምን ቀኑ ዛሬ ነው የሚያበቃው።
ዛሬ ነው የሚያበቃው።
ካልተገናኛችሁ የሚለው።
አዎ፣ ዛሬ ነው የሚያበቃው።
ዛሬ ያበቃል። እሺ፣ ዛሬ ያበቃ። ቀጣዩ እርምጃ ምንድን ነው? አሁን ማዕቀብ ይጥላሉ ብዬ አላስብም። ዶናልድ ትራምፕ በቻይናና በህንድ ላይ
ነገር ማበላሸት ይሆናል።
የባሰ አሁን የሞተ ነገር እየሆነ ነው። ለምን መሰለ? እነዚህ ሀገሮች እርስ በራሳቸው ቢናገዱ የአሜሪካንን ንግድ አይፈልጉትም። ድሮ የሌላቸው ነገር ከአሜሪካ ይገዙ ነበር ወይ ለአሜሪካ ይሸጡ ነበር። አሁን 42% የዓለምን ህዝብ ይዘህ
አዎ፣ በጣም በጣም።
ያ ትልቅ ገበያ ይዘህ፣ እዚህ ትልቅ ገበያ ውስጥ 42%ቱ ብቻ አይደለም እኮ፣ አፍሪካውን ለምሳሌ
አፍሪካን ሲቀላቀል
ከቻይናና ከህንድ ነው የምትገዛው።
ምንም ጥያቄ የለውም። እንዲሁም ጎራው ራሱ ወደዛ ነው።
አውሮፓም ሳይወድ በግድ እኮ ለረዥም ጊዜ ፋብሪካዎቻቸው ትናንትም እንደጠቀስነው እዛው ቻይና ውስጥ ነው ያሉት፣ ህንድ ውስጥ ነው ያሉ። ከህንድ ነው ምርት የሚያስገቡት። ስለዚህ ያለው አማራጭ ምንድን ነው መሰለ? ይሄ multipolar system ያሉትን እሱን ማጠናከር ነው ያለባቸው እና አሜሪካም ይሄንን መፍቀድ ነው ያለባቸው። በቃ ሁሌ እኮ እንትን ሆነ አትኖርም፣ አውራ ሆነ አትኖርም።
No፣ ይሄ ብቻ እኮ አይደለም እኮ ፓስተር። አሁን እኛ እንደው ይሄንን ጠቀስን እንጂ የወደፊቱ ይህ ሁሉ መንገድ እየተጠረገለት ላለው፣ ከበስተጀርባ በዛኛውም በዚህኛውም እያደረገ push እያደረገ ለሚመጣው ለሐሳዊው ክርስቶስ ምቹ መንገድ ነው እኮ እየተጠረገ ያለው። ምክንያቱም confusion ነው እኮ፣ አሁን ምስራቁ ሌላ ideology ይዞ እየመጣ ነው።
ምስራቁና ደቡብ።
አዎ። ስለዚህ አዎ።
የፓሲፊክ ሀገሮች።
እና አሁን center ላይ ያለው ማን ነው? አስታራቂ
የለም።
No ልል የፈለግኩት አስታራቂ ሆኖ ነው የሚመጣው።
አውሬው ነው ለምሳሌ እኔ ትናንት አንድ መረጃ አየሁ።
አውሬው። አዎ።
እስራኤላውያኖች መሲያቸውን ለመቀበል ዝግጁ ናቸው የሚል መረጃ አየሁኝ።
እንግዲህ
መሲሁን ያለ መቅደስ መቀበል አይቻልም።
አይቻልም። አዎ።
ስለዚህ by any means አንድ ነገር አለ ማለት ነው።
አንድ ነገር አለ ማለት የከለከለውም ደግሞ አለ።
የከለከለው ማለት ሰዓቱ ያለ ጊዜው እንዳይገለጥ የከለከለውም አለ።
ያለ ጊዜው፣ አዎ፣
ግን ደግሞ ዝግጅቱን ስትመለከተው የዓለም አካሄድ፣ የፖለቲካው አካሄድ፣ የኢኮኖሚው አካሄድ፣ ወታደራዊውን አካሄድ ስትሄድ ስታየው ያንን ነገር ለማምጣት ድግስ እየተደገሰ እንደሆነ ክርስቲያኖች ልናውቅ ያስፈልጋል። አውሬው ድግስ እየደገሰ ነው። ክርስቶስ ኢየሱስ ደግሞ በደጅ ሊመጣ ነው። በሰማይ ደግሞ ሌላ ድግስ እየተደገሰ ነው እኛን ለመቀበል።
እውነት ነው።
በምድር ደግሞ አውሬው የራሱን ድግስ እየደገሰ ነው። ምርጫው ደግሞ በእጃችን ላይ። ቤተ ክርስቲያን እኮ ትንቃ የምንለው እኛ የዓለምን ፖለቲካና የኢኮኖሚ አካሄድ፣ ወታደራዊ አካሄዱን እያየች ወዴት እየሄደ ነው? ለምንድን ነው እስራኤል ጋር የሚተራመሱት? አሁንስ ለምሳሌ በዚህ በአንዱ በሻንጋይ ስብሰባ የእስራኤል ጉዳይ እና የፍልስጤም ጉዳይ አጀንዳ ነው። ለምንድን ነው አጀንዳ የሚሆንበት ምክንያት? ዓለም ለምንድን ነው እዛ ጋር focus የሚያደርገው? ከዚህ በፊት ብዙ ጊዜ ተናግረነዋል። ስለዚህ እዛ ጋር focus የሚደረግበት ዋና ምክንያት ክርስቶስ ሲመጣ የመጣው እዛ ነው። ሐሰተኛው ክርስቶስ ሲመጣ የሚመጣው እዛ ጋ ነው። ክርስቶስ ዳግም ሲመጣ፣ በሺህ ዓመት መንግስት ሲመጣ የሚመጣው እዛ ጋ ነው።
ምንም ጥያቄ የለውም።
ስለዚህ ያ ስፍራ መዘጋጀት መቻል አለበት።
በጣም።
ነገሮች መመቻቸት መቻል አለባቸው። ከዚህ አንጻር እንደሆነ ልናውቅ፣ ልንገነዘብ፣ ልንረዳ ያስፈልጋል። ልንነቃ ያስፈልጋል። የአጭር ጊዜ ነው ያለችን። ሰዓቷ መቼ እንደሆነች ባናቃትም ግን አጭር ጊዜ፣ በጣም short time ነው ያለን። Short ጊዜ ነው ያለን። ስለዚህ ድንገት አንድ ሌሊት ፊሽካው ይነፋል።
ድንገት አንኖርም ከተዘጋጀን።
እውነት ነው።
ስለዚህ ለዛ ልንዘጋጅ፣ ራሳችንን ደግሞ በእግዚአብሔር ቃል ልናንጽ፣ ደግሞም ልንጸልይ ያስፈልጋል። እኔ አንድ ይቅርታ እችን ነገር መናገር
በሚገባ።
የኢትዮጵያ ቤተ ክርስቲያን ችግር ይገርመኛል። 12ቱን ወር ይተኙና 5 ቀን ጾም ጸሎት ያውጃሉ ጳጉሜ ሲገባ። እግዚአብሔር ከቀን ጋር ጉዳይ የለውም። ከእኔና ከእናንተ ጋር ነው ጉዳይ ያለው ወገኖች።
እውነት ነው።
ቀን ለሰው ልጆች መቁጠሪያ የተሰጠ ነው። ዘመን ለሰው ልጆች መቁጠሪያ የተሰጠ ነው። ነገሮችን እንድናውቅ እንድንረዳ የተሰጠ ነው። ጸሎታችን 365ቱንም ቀን መሆን አለበት እንጂ 5 ቀን መሆን የለበትም።
እውነት ነው።
አንዳንድ ነገሮች እየተለማመድናቸው ስንመጣ እንደ ሕግ እንቆጥራቸዋለን። በቃ ካልተደረገ በዛን ጊዜ እንዴ እኛ እኮ ክርስቶስን የተቀበልን ለዘላለም ልንኖር የተመረጥንና የተጠራን የዘላለም ልጆች ሆነናል እኮ።
እውነት ነው።
በምድር እንኑር እንጂ። ስለዚህ ልንዘጋጅ፣ ልንጠነቅ፣ ራሳችንን ልናነቃ ያስፈልጋል እላለሁ። ጌታ ጸጋ ሰላም ይብዛላችሁ። Like፣ share፣ subscribe ማድረግ አይረሳ። የማለዳ ቁርሳችንን እንደምትከታተሉ እናውቃለን። ጌታ ይባርካችሁ። እየተከታተላችሁ ያላችሁ ደግሞ like እና share አድርጋችሁ ለሁሉም እንድታደርሱ በጌታ ፍቅር እንጠይቃችኋለን። አገልግሎታችሁን ከውጭ ሆናችሁ ያላችሁ በ GoFundMe እንድትደግፉ በጌታ ፍቅር እንጠይቃችኋለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ቁልፍ ነገር ነው በስተመጨረሻ የነገርከን። ቃሉ የሚለን እንግዲህ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላልና ይሄ መልእክት በዋናነት ለቤተ ክርስቲያን የተሰጠ ነውና ከእንቅልፋችን ባነን ትውልዱን ዘመኑን እንድንዋጅ እንግዲህ እግዚአብሔር እንዲረዳን ምኞታችን ነው። ውድ ወገኖቻችን እንግዲህ ለዛሬ ምሽት ይዘን የመጣነው መረጃና መልእክት ይህን ይመስላል። እግዚአብሔር ፈቃዱ ከሆነ እንግዲህ ሐሙስ ለታ እንገናኛለን። ነገ መደበኛው ሳምንታዊ ዜና በብስራት ይቀርባል። እንግዲህ ይህንን ታዳሚ እንድትሆኑ በቀጥታም ስርጭት ስለሆነ የሚተላለፈው ለሌሎችም share እንድታደርጉ በጌታ ፍቅር እናሳስባለን። እንግዲህ የዛሬው መረጃችን ያቀረብነው ፓስተር አለማየሁ ነሞ እና እኔም ይልቃል አስራት በጋራ ሆነን ነው። እስክንገናኝ ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።